ዛሬ ቤተሰብ እናንተንም እኔንም ለማስጠንቀቅ ነው የመጣሁት። ከዚህ በፊት ነግሬያችኋለሁ እኔ ላይ የደረሰው ነገር። አሁን ደግሞ ዛሬ እኛ ጀማአ ላይ አንድ ልጅ ፊቷ ላይ ፈንድቶባት ፈጣሪ ነው ያተረፋት ማለት ነው። ስለዚህ እባካችሁ እባካችሁ ጥንቃቄ እንድታደርጉ ፈልጋለሁ። ቪዲዮንም እባካችሁ like፣ share እያደረጋችሁ ለሁሉም እህቶቼ እንዲደርስ ፈልጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት እኔም እንደዚህ አይነት ነገር ከዚህ በፊት ስለማደርግ ነው እንደደረሰብኝም አሳይቻችኋለሁ፣ አይታችኋል። Power bank ሊፈነዳብኝ ትንሽ በቀረው ሰዓት ነው አላህ ሱብሃነሁ ወተዓላ ደግሞ ጊዜሽ አልደረሰም ስለዚህ ብሎ የሆነ ነገር ምክንያት አድርጎ ስነሳ ነው ያንን ነገር ያየሁትና ቪዲዮ ሰርቼ አሳይቻችኋለሁ። ብዙ ሰው አይቶታል። ዛሬ ደግሞ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት እኛ ጀምአ ላይ፣ እኔ ያለሁበት ጀምአ ላይ የአንዲት በጀማአችን ላይ በሚሰራበት ቤተሰቦች ላይ አረብ ላይ አንዲት ልጅ ላይ ፈንድቶባት ፈጣሪ ነው ያተረፋት። ስለዚህ ደግሞ ያንን ነገር ስሰማ ደግሞ እኔም ከዚህ በፊት ስለደረሰብኝ እናንተንም ለማስጠነቀቅ መጥቻለሁ ማለት ነው። ግዴታ እኛ ላይ እስከሚደርስ ሳይሆን መጠበቅ ያለብን ከሰዎች መማር አለብን ብዬ ነው የማስበው ማለት ነው። ዛሬ ደግሞ እኔ ለእናንተ ይጠቅማል፣ እናንተ ትጠቀሙበታላችሁ ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ ማለት ነው። እናንተም ደግሞ like፣ share እያደረጋችሁ ለሁሉም ሰው አዳርሱት ማለት ነው። ስለዚህ እናንተ ብትጠቀሙ ከኛ ደግሞ ሌሎች ቢማሩ እኛም አጅር ስለምናገኝበት ማለት ነው። እህቶቼ እባካችሁ ስትተኙ ስልካችሁን ይዛችሁ እንዳተኙ፣ ገብቷችኋል? ስልካችሁን ከራሳችሁ አርቁት። ሀታ ሻህን እንኳን ባታደርጉት ወይም ደግሞ ቻርጅ እንኳን ባታደርጉት ከራሳችሁ መራቅ አለበት። ለጭንቅላታችን ለራሳችንም ለአስተሳሰባችንም ጥሩ አይደለም ማለት ነው። ጭንቅላታችን ላይ ችግር ስለሚያመጣ እኛ ላይ ሲጠጋ ከሀረባ ስለሆነ አንዳንድ ጊዜ ደግሞ ቻርጅ አድርገን ከትራሳችን ታች እናስቀምጠዋለን። ይህ ደግሞ በጣም አደጋና ለህይወታችን የሚያሰጋ ነገር ስለሆነ ማለት ፈንድቶ እኛንኑ ህይወታችን ስለሚያሳጣን ነው ይህንን ነገር የምናገረውና እንዲሁም ደግሞ ቻርጅ እንኳን ባታረጉ ስልካችሁን እያያችሁ በአጋጣሚ እንቅልፍ ቢወስዳችሁ እላዩ ላይ ብትተኙበት ይግልና ይፈነዳባችኋል ማለት ነው። ቻርጅ ብቻ አድርጋችሁት ሳይሆን ስልኩ ራሱ ስለሚፈነዳ እኔ ከልጄ ጋር ከዚህ በፊት አላህ የልጄ አላህ አለሁልሽ ብሎ አላህ አትርፎን ነው እንጂ ወላሂ ላዚም ስልኩ ላይ ልጄ እያየች እንደነገርኳችሁ እኔ አረብ ሀገር ላይ ሆኜ ሁለት ልጆቼን ወልጄ ወደ ሀገር ልክ ያለው አልሐምዱሊላህ ረብል ዓለሚን። አላህ ያሳድግና በሰላም ያገናኘኝ፣ እነሱንም ደግሞ አላህ ያሳድግልኝ። ያ ረቢ ዱአ አድርጉልኝ በሰላም እንዲገናኛቸው ማለት ነው። ብዙ ጊዜ ነይ እያሉ እያለቀሱብኝ ስለሆነ አልሞላ ብሎኝ ቶሎ አልገባሁም። እስኪ አላህ ደግሞ በቅርብ ቀን ተሳክቶልኝ ወደ ሀገር እንዲገባ ዱአ አድርጉልኝ። ማናገር እምቢ ብሎኛል ሁለቱም። እና እንደነገርኳችሁ የመጀመሪያ ልጄን ይዤ አረብ ቤት ሰራ ነበረ። አረብ ቤት ስሰራ እኔ በስራ ይደክምና ልጄ የ1 አመት ልጅ ስለነበረች ታውቃለች፣ ስልክ ትወዳለች። ለምን ስልክ ስላስለመድኳት እኔ በስራው busy ሆንና እንዳታለቅስብኝ፣ ድምጿ እንዳይወጣ፣ እንዳትጮህ፣ አረቢቷ እንዳታባረኝ ብዬ ስልክ ነበረ የሚሰጣት። ሁል ጊዜ ስልክ ነበረ የምትጠቀመው። ይህ ነገር ደግሞ ጥሩ እንዳልሆነ አውቃለሁ፣ ግን ችግር ስለነበረብኝ ነው ማለት ነውና ከዛ አረብ ቤት ስሰራ አብዛኛው ጊዜ ስልኬ ነበረ ሰጥቻት እኔ ስራ የምሰራው፣ ገብቷችኋል። ከዛ ማታውን ቀኑን ስልክ ያየች በአንድ ጊዜ ትተኛለች። በተኘችበት ሰዓት ስልኩን ካጠገቧ አርቃለሁ። ከዛ አንድ ቀን ደግሞ በጣም ደክሞኛል አለቀሰችብኝ ማለት ነው። ቀን ተኝታ ስለዋለች ማታ አልተኛ አለችኝ። ገብቷችኋል። ማታ አልተኛ ስትለኝ ምን አደረግኩኝ? እኔ ደግሞ በቃ ጸጥ እንድትልና እንዲተኛ እንድሰጠኝ ብዬ ስልኬን ሁሌም ሰጣታለሁ። በነገራችን ላይ ግን እንቅልፍ ሲወስዳት ከራሳችን አርቄው አቅፌ እተኛለሁ ማለት ነው። እና ያን ቀን ደግሞ በጣም ደክሞኛል። ታውቃላችሁ፣ አረብ ቤት ልጅ ይዛችሁ ስትሰሩ ደግሞ በደንብ የሰራችሁ አይመስላቸውም። ልጄቹ እንኳን እየተራበች እነሱ ስራቸው እንጂ እናንተ ልጅ ተሰቃየች አልተሰቃየች፣ እናንተ ደከማችሁ አልደከማችሁ ምንም የሚመስላቸው ነገር የለም። እኔ ደግሞ ልጄ በቃ ልጄን በክፉ ዓይን እንዳያዩብኝ ከስራውም እንዳያባሩኝ ብዬ፣ ወላሂ የሳውዲ አረቦች እኔ እድሜያቸው ይርዘም። በነገራችን ላይ የፈለገው እንኳን ጥሩ ባይሆኑም ከልጆች ጋር ስላሰሩኝ በጣም ነው ማመሰግናቸው። ለምን አንድ ቀን ስራ ለቅቄ አላቅም ማለት ነው ከልጆች ጋር ሆኜ እንኳን አልሐምዱሊላህ ረብል ዓለሚን። ደግሞ ለሳውዲ አረቦች በጣም ምስጋና ይገባቸዋል። ለምን በጣም በጣም ስለሚተባበሩ ማለት ነው። እና ስቀጥል ወደ የምነግራችሁ ነገር ልግባና ያን ቀን በጣም ደክሞኛል። አዚማ ነበረ በስራው እያለሁ በጣም ድክም ብሎኛል። ልጄ ደግሞ ቀኑን ሙሉ እንዲተኛ ብዬ በቃ እንትን አላነሳኋትም፣ ለምን እንዳትረብሸኝ ብዬ ማለት ነው። እና ቀን ተኝታ ስለዋለች ማታ እንቅልፍ እምቢ አላት። ገብቷቸዋል። ከዛ መጫወት ፈለገች። ማብራቱን ሳጠፋ ታለቅሳለች። ከዛ እኔ ስለደከመኝ ማብራቱን ምናምን አጠፋፍቼ ስልክ ከፍቼ ሰጠኋት ማለት ነው። ስልኩን ከፍቼ የልጆቹን እንትን ሙዚቃ እንትን የሚጫወቱበትን ነገር እንትን ላባ ማለት ነው ካርቶን አምጥቼ ሰጠኋት። በዛ ሰዓት እሷ ይህንን ነገር እያየች እኔ አጠገቤ አድርጌ አቅፊያት ተኛሁኝ ማለት ነው። ወደ አንድ በኩል ዞሬ ገብቷቸዋል። መጀመሪያ አቅፊያት እንትን ስል ጡቴ እንትን ጠብታ ጠብታ መጨረሻ ላይ ደግሞ እምቢ አለችኝ ማለት ነው። መተኛት እምቢ አለችኝ። እኔ አስተኛታለሁ፣ ተነስታ ላይ ላይ ትዘላለች። ከዛ ስልኩን ሰጠዋትና እኔ ተኛሁኝ። ለካ እሷም ስልኩን እያየች እንትን እንቅልፍ ይዟት ሄደዋል። በዛ ሰዓት ደግሞ ስትገለባበጥ ስልኩ እሷ ታች ላይ ገብቷል። ገብቷችኋል? እሷ ላይ ታች ላይ ገብቶ እላዩ ላይ ተኝታበታለች። ከዛ ደግሞ አላህ ሱብሃነሁ ወተዓላ ደግሞ እኔን ሰበብ ሲያደርግ በቃ ለልጄ አላሁልሽ ስላት ወላሂ ላዚም ለልጄ በቃ ያን ቀን ወላሂ ላዚም ለአላህ ምስጋና ይገባው። ከዛ እንትን የሆነ ሰዓት ላይ ተነስታ ጡቴን ትፈልጋለች። ከዛ ወደ አንድ በኩል ተኝቼ ስለነበረ ወደ እሷ ዞሬ እሷን ደግሞ ወደ እኔ በኩል አዞርኳት ማለት ነው። ወደ በግራዬ ነበረ የተኛሁት፣ እሷም በግራው ነበረ የተኛችው። ከዛ ከግራዬ ወደ ጡት እየፈለገች ስትመጣ ወደ ቀኝ አዞርኳትና እኔም ተገለበጥኩኝ። በሚገለበጥበት ሰዓት እሷ በተኘችበት ቦታ እኔ ተተካው፣ በእኔው ቦታ ደግሞ እሷን አደረግኳት ማለት ነው። ከዛ በጣም ይግላ ከታች በጣም ያቃጥላል። ለካ እሷንም የቀሰቀሳት የእንትኑ የስልኩ ግለት ነው። ለካ እንትን አቃጥሏታል። ገብቷችኋል? ከዛ እንትን ስትል ወደ እኔ ያዛርኳትና እኔ ወደ እሷ ጥግት ብዬ ስተኛ አቃጠለኝ ማለት ነው። ከዛ ወዳውኑ ብድግ ብዬ ሳየው ለካ ግሏል ግሏል። በቃ እሳት እሳት በቃ ሊፈነዳ የቀረው ነገር የለም ማለት ነው። ደንግጬ ልጄን እንዴት አድርጌ ከኔ እንዳራኳት አላቅም። ደንግጬ ስልኩን ምን አደረግኩት? በላጡ ላይ ነው የወረወርኩት። ገብቷችኋል? በላጡ ላይ ስወረውረው በቃ አላህ አላሁልሽ ሲለኝ አልተበተነምም አልፈነዳምም። ከዛ በላጡ ላይ ወርውሬው እኔ ልጄን አቅፌ ቁጭ አልኩኝ ማለት ነው። እንቅልፌ ወዴት እንደሄደ አላቅም። በቃ የሞትን እኔ ልጄን በቃ ያጣኋት ነው የመሰለኝ። ገብቷችኋል? አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባው። ይህንንም ደግሞ ኒዕማ ስለዋለልኝ ማለት ነው። እና ስልኩን ወርውሬው ከዛ ልጄን ይዤ ቁጭ አልኩኝ። ስልኩን በላጡ ላይ ተውኩት ማለት ነው። ያኔ ደግሞ የሚከፋፈት ስልክ ነበር፣ እንደ ዛሬው እንደዚህ ቻርጁ እንደ አንድ ላይ እንትን የተለጠፈ አይደለም። ያኛው እንትን ከኋላ ያለው ቀፎውን ስትከፍቱት እንትኑ ይወጣል። ይሄ ምኑን ነው የሚባለው? በጣሪያው ይወጣል ማለት ነው። ከዛ ልጅቷን አስቀመጥኳትና ቶሎ ብዬ ስልኩን በቃ ልከፍተው ሲታገል ራሱ በጣም አቃጠለኝ። ከዛ ከልብስ ጋር ይዤ ከፍቼ እንትኑን ይሄ በጣሪያውን ወይም ደግሞ ውስጡ ላይ ያለው የሚቸረጀው ማለት ነው። ከዛ በላጡ ላይ ያስቀመጥኩት ቀዝቃዛው ላይ እና ከዛ ሲቀዘቅዝ እዛው ትቼው በቃ እኔ ልጄን ይዤ ቁጭ አልኩኝ ማለት እሷ እንቅልፍ አለባት፣ እኔ ደግሞ እንቅልፌ በቃ የት እንደሄደ አላውቅም። ገብቷቸዋል። እና አላህ ነው የተረፈን ለማለት ነው። ይህንንም ደግሞ የምነግራችሁና ስልካችሁን ከእንትናችሁ ከትራሳችሁ ታች አታድርጉ። አስለን አጠገባችሁ መቀመጥ አለበት ብዬ አላስብም። ስለዚህ ስልካችሁን ማንኛውም ጊዜ ቻርጅም እንኳን ስታረጉት ወይም ደግሞ ስልካችሁን እንቅልፍ ይዟችሁ ስልካችሁን አትፈረጁ ማለት ነው። አልጋችሁ ላይ ሆናችሁ ግዴታ ከእናንተ መራቅ አለበት። ለምን ሳታውቁ እናንተ በእንቅልፍ ልባችሁ በቃ ትራሳችሁ ስር ወይም ደግሞ የሆነ ቦታ አስቀምጣችሁት እላዩ ላይ ስለምትተኙበት ነው ይህንን ነገር የምናገረውና ባካችሁ ተጠንቀቁ። ወላሂ ለአዚም አላህ እና መግቢያ ላይ አይታችሁታል። ሲፈነዳ አላህ ሲያተርፈው እሱንም ደንግጦ ከቦታው ሲነሳ እሳት ነው የተቀጣጠለው ማለት ነው። አንዷ ደግሞ ቻርጅ አድርጋው ተኝታ እዛው ፈንድቶ ተቃጥሏል ማለት ነው። ገብቷችኋል? እሷ ላይ ግን ምንም አደጋ አላደረሰባትም። ሰውየውም አይታችሁታል እንዴት ብርግግ ብሎ እንደተነሳና እሳቱ እላዩ ላይ ቦግ እንዳለበት አይታችሁታል። እና ብዙ ጊዜ ደግሞ በስራ ደክመን ወደ ክፍል ስንገባ እንቅልፍ እስከሚወስደን እኔ ሀሳብ ሀሳብ ይለኛል ስልኬን ካላስኩኝ ክፍል እንኳን ገብቼ በቃ እኔ እዚህ እኔ ነኝ እንጂ የተቀመጥኩት እኔ በቃ ሀሳቤ ሀገር ገብቶ ከሀገር ሀገር ይሳፈራል ማለት ነው። እና በዛ ምክንያት ደግሞ እንዳይጨንቀኝ ጭንቅላቴን እንዳያማኝ እንዳላስብ ብዬ ስልኬን ይዛለሁ ግን ስልኬን በቃ እንቅልፌ ከመውሰዱ በፊት እንቅልፌ የሆነ ሲመጣብኝ ምን አደርጋለሁ? ስልኩን ወይ ቻርጅም ከሌለው ቻርጅ አድርጌ ከራሴ አርቄው ነው የሚተኛው። ከዛ በኋላ ትምህርት ወስጃለሁ። ገብቷችኋል? እናንተም ደግሞ ትምህርት እንድትወስዱ ፈልጋለሁ። ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ከአላህም በታችሁ ደግሞ ሰበቡን አድርሱ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ግን ከወደዳችሁት like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። እናንተም በያላችሁበት እኔም ባለሁበት አላህ ይጠብቀን። በሰላም አውጡ ያወጣን አላህ በሰላም ለሀገራችን አብቃን። ወጥቶ ከመቅረት አላህ ይጠብቀን። ይችን ዱዓ የሰማችሁ አሚን በሉ comment ላይ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።